أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله حمد الشاكرين، وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين في كتابه الكريم بعد أن أقول بسم الله الرحمن الرحيم: ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. አልሐምዱሊላህ፣ እዚህ መስጂድ ከ8 ወይም ከ9 ዓመት በኋላ ዛሬ እዚህ መስጂድ ስመለስ ነው። በእርግጥ እዚህ መስጂድ አስተምሬ አላቅም። ብዙ ጊዜ ግን ተፍሲር ተምሬያለሁ እዚህ መስጂድ ላይ። እና አልሐምዱሊላህ ረብል ዓለሚን ከ8 ከ9 ዓመት በኋላ መልሶ ወደዚህ መስጂድ ላመጣኝ ጌታ አልሐምዱሊላህ። ኸይር፣ ኢንሻአላህ የምንነጋገርበት ርዕስ የሚሆነው ወጣትነትና መመራት ይላል። ወጣትነትና መመራት፣ youth and guidance። ወጣትነትና መመራትን ከቁርአን perspective አንጻር፣ ከቁርአን እይታ አንጻር ሱረቱ ካፍ ምዕራፍ 18ን መሰረት አድርገን፣ ሱረቱል ካፍ ምዕራፍ 18 ከቁጥር 23 እስከ 24 ያሉ አያቶችን፣ ሁለት አያቶች ናቸው። ነገር ግን እጅግ በጣም ጥልቅ የሆነ ወጣትነት ምንድን ነው፣ በወጣትነት ዘመን መመራት ምን ይመስላል የሚለውን ስለ ሁዳ ነው ዛሬ የምንነጋገረው። እንግዲህ ሁዳ ሁላችሁም እንደምታውቁት ሁዳ ማለት ቅኑን ጎዳና መመራት ነው። ሁዳ፣ ቅኑን ጎዳና መመራት የሚለው ሐሳብ abstract idea ነው። ምን ማለት ነው? Abstract idea ማለት በአይን የማይታይ፣ በእጅ የማይዳሰስ፣ የማይጨበጥ ሐሳብ ነው። ቅኑን ጎዳና መመራት ስንል ሐሳብ ነው፣ abstract idea ነው እንጂ የሚዳሰስ የሚጨበጥ ነገር አይደለም። ሱረቱ ካፍ ምዕራፍ 18ን መሰረት አድርገን የምንቃኘው ዛሬ ስለ ቅኑ ጎዳና መመራት፣ በተለይ በተለይ በወጣትነት ዘመን ስንኖር ቅኑን ጎዳና ስለ መመራት ነው ኢንሻአላህ የምንቃኘው። ሱረቱል ካፍ አልሐምዱሊላህ ብለው ከሚጀምሩ ሱራዎች መካከል አንዷ ናት። ቁርአን ውስጥ እንደምታውቁት አልሐምዱሊላህ ብለው የሚጀምሩ አምስቱ ሱራዎች አሉ። ሱረቱል ፋቲሃ አልሐምዱሊላሂ ረቢል ዓለሚን፣ ከዛ ሱረቱል አንዓም አልሐምዱሊላሂ አለዚ ኸለቀ ሰማዋት ወልአርድ ወጀዐለ ዙሉማት ወኑር ሱመ አለዚነ ከፈሩ ቢረቢሂም ያዕዲሉን። ከዛ ሱረቱ ካፍ ይመጣል፣ ምዕራፍ 18 ዛሬ ያለንበት፣ አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂ ልኪታብ ወለም የጅዐል ለሁ ዒወጃ። ከዛ ሱረቱል ሰበ ምዕራፍ 34 ይመጣል። ሱረቱ ሰበ ላይ አልሐምዱሊላሂ አለዚ ለሁ ማ ፊ ሰማዋቲ ወማ ፊ ልአርድ ወለሁል ሐምዱ ፊል አኺራ በማለት ሱረቱ ሰበን በሐምድ ትጀምራለች። አምስተኛው ሱረቱል ፋጢር ነው። አልሐምዱሊላሂ ለዚ ፋጢር ሰማዋቲ ወልአርድ ማለት ነው። እነዚህ አምስቱ ሱራዎች በሐምድ ይጀምራሉ። አልሐምዱሊላህ በማለት ለጌታ ሐምድ በማቅረብ የሚጀምሩ ሱራዎች የራሳቸው የሆነ ውብ የሆነ ተናሱቅ፣ የራሳቸው የሆነ ትስስር አላቸው። ምንም እንኳን ፋቲሃ ምዕራፍ 1፣ ሱረቱል አንዓም ምዕራፍ 6፣ ሱረቱ ካፍ ምዕራፍ 18 ቢሆንም እነዚህ ሱራዎች ግን እርስ በርስ የሚያስተሳስራቸው ድንቅ ነገር አለ። ዛሬ እኛ የምንቃኘው ሱረቱ ካፍ ምዕራፍ 18 አልሐምዱሊላህ ብሎ የሚጀምረውን ሱራ ነው። ሱረቱ ካፍ በሐምድ መጀመር ብቻ ሳይሆን ሱረቱል ካፍ እጅግ በጣም ውብ የሆነ ውቅረት ያለው ሱራ ነው። ወጣትነትን ለመረዳት፣ በወጣትነት ሁዳን ለማግኘት የፈለገ ሰው ሱረቱል ካፍን በተጠንቀቅ መረዳትና መገንዘብ ይኖርበታል ብዬ አስባለሁ። ሱረቱል ካፍ ኡማችን ላለበት ችግር ቁልፍ መፍትሄም ነው ብዬ አምናለሁ። ለዛም ነው ከሱረቱል ካፍ ባለን ጥቂት ጊዜ ውስጥ፣ አላህ በረካ ያርግልንና ኢንሻአላህ፣ ከሱረቱ ካፍ 18 ማነው ምዕራፍ 18 ቁጥር 23 እና 24ን share ላደርጋችሁ፣ ላካፍላችሁ እዚህ የተገኘሁት ማለት ነው። ከዛ በፊት ሱረቱ ካፍ ምዕራፍ 18 ነው። ሱረቱ ካፍ ጎረቤት ሱራ አለው። የሱረቱ ካፍ ጎረቤት ሱረቱል ኢስራ ነው። ሱረቱል ኢስራ ምዕራፍ 17 ነው። ሱረቱ ካፍ ደግሞ ምዕራፍ 18 ነው። በሁለቱ ሱራዎች መካከል የሚገርም የሆነ ትስስር አለ። አንድ ሁለት ነጥቦችን ላሳያችሁ እፈልጋለሁ። ሱረቱል ኢስራ ማለት ሱብሓነ ለዚ አስራ ቢአብዲሂ ለይለን ሚነል መስጂድ ልሐራሚ ኢለል መስጂድ ልአቅሳ ለዚ ባረክና ሐውለሁ ሊኑሪየሁ ሚን አያቲና ኢነሁ ሁወ ሰሚዑል በሲር የሚል ሱራ ነው ስትጀምር።
ከሱረቱል ኢስራን እንደጨረስን የምናገኘው ሱረቱ ካፍ ነው። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا ነው የሚለው። በሁለቱ ሱራዎች መካከል ያለው ትስስር ምንድን ነው ካላችሁኝ፣ በእስልምና በጣም የምናውቀው አራት ዚክሮች አሉ። አራት ዚክሮች አሉ። እነዚህ ዚክሮች የመጀመሪያው ሱብሓነላህ ነው። ሁለተኛው ወልሐምዱሊላህ ነው። ከዛስ ወላ ኢላሃ ኢላላህ፣ አራተኛው ወላሁ አክበር። እነዚህ አራት ዚክሮች ከሱረቱል ኢስራና ከሱረቱል ካፍ የተወጣጡ ናቸው። ምሳሌ ሱረቱል ኢስራ ሲጀምር بسم الله الرحمن الرحيم سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ሱረቱል ኢስራ ስትጀምር ምን በማለት ነው? ሱብሓነላህ በማለት ነው የምትጀምረው። ለአላህ ጥራት ይገባው ማለት ነው። ሱብሓነላህ ከሙስሊሞች የማይጠፋ ዚክር ነው። ሱብሓነላህ ከዛ ቀጥሎ ምንድን ነው የምንለው? ሌላ ዚክር ሱብሓነላህ ወልሐምዱሊላህ። ወልሐምዱሊላህን የምናገኘው ሱረቱል ካፍ ላይ ነው። ሱረቱ ካፍ ደግሞ ሲጀምር الحمد لله الذي أنزل على عبده الكتاب ولم يجعل له عوجا ነው። ግልጽ ነኝ? ሶስተኛ ሱብሓነላህ ወልሐምዱሊላህ ከዛስ ወላ ኢላሃ ኢለላህ አይደል? ላኢላሃ ኢለላህ የሚለውን እሳቦት ሱረቱ ካፍ የመጨረሻው አያ 110ኛው አያ ላይ قل ብለህ በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም إنما أنا بشر مثلكم፣ እኔ እንደናንተ ብጤያችሁ ሰው ብቻ ነኝ። يوحى إلي፣ እኔ ከእናንተ የሚለየን ወደ እኔ የሚወርድ መለኮታዊ መገለጥ አለ። يوحى إلي أنما إلهكم إله واحد፣ አምላካችሁ አንድ አምላክ ብቻ ነው የሚል መለኮታዊ መገለጥን የሚወርድልኝ ብጤያችሁ ሰው ብቻ ነኝ ብለህ ንገራቸው። አምላካችሁ አንድ አምላክ ብቻ ነው ማለት ምን ማለት ነው? ላኢላህ ኢለላህ ማለት ላኢላህ ኢለላህ የሚለው concept ነው። ስለዚህ ሱብሃነላህ ወልሐምዱሊላህ ወላኢላሃ ኢለላህ አገኘን። አራተኛው ወላሁ አክበር። ወላሁ አክበር ሱረቱል ኢስራን ስትጨርሱ ቁጥር 111 ላይ وكبروه تكبيرا፣ فعل أمر ነው፣ ትእዛዝ ነው። وكبروه تكبيرا፣ ጌታን ማላቅን አልቁት፣ አላሁ አክበር እያላችሁ ጌታን አልቁት ይላል። وكبروه تكبيرا፣ وكبروه تكبيرا። ተክቢራ እንዴት ነው የምንለው? አላሁ አክበር። ስለዚህ ሱረቱል ካፍና ሱረቱል ኢስራ አራቱን የእስልምና ውብ ዚክሮች ማለትም ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህና ወላሁ አክበርን በውስጣቸው ይዘዋሉ ነው። አንድ እንጨምር። ሱረቱል ካፍ የቁርአንን ባህር የቁርአንን ሚና ስትገልጽ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما ይላል። ቀይማ ማለት ቀጥ ያለ የሆነ መጽሐፍ ማለት ነው። ቀይማ قام يقوم قياما ቀጥ ያለ መጽሐፍ ማለት ነው። ቀይመን ይላል። መልካም፣ ቁርአን ቀይመን ነው፣ ቀጥ ያለ መጽሐፍ ነው። ሱረቱል ኢስራ ይህንን ሐሳብ ትቀበልና ምዕራፍ 17 ቁጥር 9 ላይ إن هذا القرآن يهدي للتي هي أقوم፣ ይህ መጽሐፍ ቀጥ ወዳለ መንገድ ይመራል ትላለች። إن هذا القرآن يهدي للتي هي أقوم أقوم። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما እንዳለው ማለት ነው። ይሄ በሱረቱል ኢስራና በሱረቱ ካፍ ካሉ ትስስሮች መካከል ለመጥቀስ ነው። አንድ የመጨረሻ ሱረቱል ኢስራ ሲያጠናቅቅ وقل الحمد لله ይላል። وقل الحمد لله፣ قل ትእዛዝ ነው። አልሐምዱሊላህ በል ትላለች። ማን? ሱረቱል ኢስራ። وقل الحمد لله፣ ሱረቱል ኢስራ ሲዘጋው ሲጨርስ ለአላህ ምስጋና ይገባው በል። ሱረቱ ካፍ ትቀበልና ይህንን ትእዛዝ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا ትለናለች። በሱረቱል ኢስራና በሱረቱ ካፍ መካከል ካሉ ጥቂት ትስስሮችን ለማስቀመስ ነው። መልካም፣ ወደ ሱረቱል ካፍ ስንመጣ ሱረቱል ካፍ የራሷ የሆነ structure አላት። Structure ማለት ተክለ ቅርጽ ማለት ነው። ሱራዎች የራሳቸው የሆነ ተክለ ቅርጽ አላቸው። ሱረቱል ካፍ የተገነባችበት ተክለ ቅርጽ አራት ኹጥባ አራት ታሪኮችን ይዛለች። አራት ኹጥባ አራት ምን ታሪኮችን። አራቱ ታሪኮች እንደምታውቁት ነው። የመጀመሪያው አስሐቡል ካፍ ታሪክ አለ። ሁለተኛው የሁለቱ ጓደኛማቾች ታሪክ አለ። ሶስተኛ የሙሳና የኸድር ታሪክ አለ። አራተኛ ዙልቀርነይን አለ። እነዚህ አራት ታሪኮች ያሉባት ሱረቱ ካፍ። ሱረቱ ካፍ አራት ኹጥባዎች አሏት። ምሳሌ ሱረቱ ካፍን ስትጀምሩ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ኹጥባ ነው።
ኹጥባው የቱ ጋር ይጠናቀቃል? ዘጠነኛው አያ ላይ أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا። የአስሓቡል ካፍ ታሪክ ከታላላቅ ታምራቶቻችን አድርገህ አሰብከው እንዴ ይልና የአስሓቡል ካፍ ታሪክን ያመጣል። ልክ የአስሓቡል ካፍ ታሪክ እንዳለቀ ሌላ ኹጥባ ይጀምራል። Okay፣ اتل ما أوحي إليك من كتاب ربك لا مبدل لكلماته ولن تجد من دونه ملتحدا። ቀጥሎ ሌላ ኹጥባ ይመጣል። ይሄ ኹጥባ እንዳለቀ የሁለቱ ጓደኛማቾች ታሪክ ይጀምራል። የሁለቱ ጓደኛማቾች ታሪክ እንዳለቀ المال والبنون زينة الحياة الدنيا የሚለው ኹጥባ ይጀምራል። ይሄ ኹጥባ ልክ እንዳለቀ የሙሳና የኸድር ታሪክ ይመጣል። ኹጥባ ታሪክ፣ ኹጥባ ታሪክ፣ ኹጥባ ታሪክ እያደረገ ያመጣና የሙሳና የኸድርን ታሪክ ካቀረበልን በኋላ ቀጥሎ ዙልቀርኔን ያመጣዋል። ዙልቀርኔን ታሪክ እንደጨረሰ የመጨረሻ ኹጥባ ያደርግልንና ያጠናቅቃል ሱረቱል ካፍ። ለማንኛውም ባጭሩ እንዲገባችሁ ሱረቱል ካፍ አራት ኹጥባዎችና አራት ምኖች አሉት። ከኔ ጋር ናቸው አይደል? ትኩስ ቡና ይምጣ እንዴ? ፈገግ አላችሁ ከተገኘማ እንደማለት ነው አይደል? እሺ፣ ምን እያልኩ ነበር? ዳውድ ዓለይሂ ሰላም ከሱሌይማን ጋር ምን አላችሁ? ሱረቱ ካፍ ላይ ነው ያለሁት። بارك الله فيك جزاك الله خيرا። አንድ ሰው ነው የሚያዳምጠኝ፣ አመሰግናለሁ። እሺ፣ ሱረቱ ካፍ ላይ ነው ያለነው። ሱረቱ ካፍ አሁን እንድታስታውሱልኝ የምፈልገው አራት ታሪኮች አሉ። እነዚህ አራት ታሪኮች በአጠቃላይ ከሁዳ ጋር ግንኙነት አላቸው። ከምን ጋር? ከሁዳ ጋር። የኛ የዛሬው የትምህርታችን youth and guidance ነው። ወጣትነትና መመራት፣ በወጣትነት ዘመን መመራት ምን ማለት ነው የሚለውን ነው ምንቃኘው። ልብ በሉ፣ አራት ታሪኮች አሉ። የመጀመሪያው ታሪክ አስሐቡል ካፍ ነው። ከዛ የሁለቱ ወጣቶች ታሪክ ነው። ከዛ በኋላ ሙሳና ከድር ነው። ከዛ ዙልቀርነይን ነው። እነዚህ አራቱ ታሪኮች የሚያገናኛቸው አንድ ድልድይ አለ። ይህ ድልድይ ሁዳ የሚባለው ሐሳብ በአራቱም ታሪክ ውስጥ እናገኛለን። እንዴት? ወደኋላ መለስ ብለን ጥቂት ነገሮችን እንበል። Case study of what does it mean guidance፣ መመራት ማለት ምን ማለት ነው የሚለውን እሳቦት በታሪክ አድርጎ አላህ ያስረዳናል። በታሪክ አድርጎ ያስረዳናል። አስሐቡል ካፍን ሲናገር አላህ መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ይላቸዋል፣ نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى። وزدناهم ምን አላችሁኝ? وزدناهم هدى። እኛ የወጣቶቹን ታሪክ በእውነትና በዓላማ እንነግርሃለን። نحن نقص عليك نبأهم بالحق إنهم فتية ወጣቶች ነበሩ። آمنوا بربهم በጌታቸው ያመኑ፣ وزدناهم هدى በጌታ ሲያምኑ ሁዳን ጨመርንላቸው ይላል። ምንን ጨመርን? ሁዳን ጨመርን። ጥሩ። ስለዚህ አስሐቡል ካፍ ላይ ያሉት ወጣቶች የህይወት ታሪካቸው ከሁዳ ጋር የተገናኘ ነው። ጥሩ። ቀጥሎ ከነሱ ታሪክ በኋላ የሚመጣው ታሪክ የሁለቱ ጓደኛማቾች ታሪክ ነው። واضرب لهم مثلا رجلين جعلنا لأحدهما جنتين من أعناب وحففناهما። ስለ እነዚህ ሁለቱ ጓደኛማቾች ሲያወራን አንደኛው ጓደኛ መንገድ የሳተ ነው። ጭራሽ የትንሣኤ ቀን የለም ብሎ በዱንያ ፍቅር ያበደ ነው። ሌላኛው ጓደኛው ደግሞ በጣም የሚገርመው ሁዳ የሚባል ነገር እሱ ጋር ደርሶታል። ቅኑን ጎዳና የተመራ ነው። የዱንያን እውነተኝነት ተረድቷል። ሐቂቀቷን ተረድቷል። እሱ የሚፈልገው ወንድ ጓደኛውን ወደ መልካም ነገር መምራት ነው። ለዛ ነው እንደዚህ ያለው፣ أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا። ያ ከምድር አፈር ያስገኘ፣ ማለትም አደም ዓለይሂ ሰላምን ከምድር አፈር ያስገኘ፣ ከዛ ዝርያዎቹን በዚህ መልኩ የበተነ ጌታ፣ አንተን ደግሞ ከፍትወት ጠብታ የሰራ ጌታ፣ ثم سواك ቅርጽን አሳምሮ ሰው አድርጎ ሲያበቃ በጌታ ካድክበት ማለት ነው፣ አመስጋኝ አትሆንም ለጌታ በማለት ጓደኛውን ነሲሐ ይሰጠው ጀመር። ከዛ ስለ ራሱ ሲናገር ምን አለ? لكن እኔን በተመለከተ ግን هو الله ربي ጌታዬ አላህ እርሱ ነው። ولا أشرك بربي أحدا በጌታዬ ላይ አንድንም አካል አላጋራበትም በማለት የራሱን ኢማን እንዴት እንደሚጠብቅ እየነገረው ለጓደኛው ደግሞ ለጌታ አመስጋኝ መሆን አለብህ እያለው ምክር ይሰጠው ጀመር። ስለዚህ አንደኛ ጓደኛ የተመራ ነው፣ ሌላኛው ጓደኛ መንገድ የሳተ ነው። መንገድ የሳተውን ጓደኛውን ምን ለማድረግ እየሞከረ ነው? ወደ ሁዳ ሊያመጣው ነው። ግልጽ ነኝ? ሶስተኛ፣ ሙሳና ኸድር። ሙሳና ኸድር ላይ ሁዳን እንዴት ነው የሚያገናኘው ካላችሁ ሱረቱል ካፍ 66ኛው አያ ሙሳ ዓለይሂ ሰላም ኸድር ጋር ሄደው ኸድርን ካገኙት በኋላ ለኸድር እንደዚህ አሉት። قال له موسى፣ ሙሳ ለኸድር እንዲህ አለው፣ هل أتبعك أن تعلمني مما علمت رشدا፣ مما علمت رشدا። ሙሳ ከድርን ሲያገኙ ምን አሉ? هل أتبعك ልከተልህ እችላለሁ ወይ? أن تعلمني እንድታስተምረኝ፣ مما علمت رشدا አንተ ከተማርከው ቅን ነገር ወደ ቅን ጎዳና የሚወስድ ነገር ልታስተምረኝ ትችላለህ ወይ ብለው ጠየቁት ይላል። ስለዚህ አሁን የሶስቱም ታሪክ ከምን ጋር ይገናኛል? ከሁዳ ጋር። አንድ ታሪክ ይቀረናል። የማን ታሪክ? ዙልቀርነይን። Power and guidance፣ ስልጣንና ሁዳ ብዙ ጊዜ አብረው አይመጡም፣ አላህ ያዘነለት ካልሆነ በስተቀር። ስልጣን ያለው ብዙ ጊዜ ስልጣን ያላቸው ሰዎች ለሁዳ የቀረቡ አይደሉም። ዙልቀርኔን የተለየ ነው። ስልጣን ላለው ሁሉ ዙልቀርኔን ቆም ብሎ ዙልቀርኔን ታሪክን እንዲያስብ ዙልቀርኔን ምሳሌ አድርጎ አላህ ያቀርበዋል። ذي قوة የኃይል ባለቤት የሆነው إنا مكنا له في الأرض وآتيناه من كل شيء سببا። مكن يمكن باللغة العربية ምድር ላይ እንዳይነቃነቅ አድርጎ ስልጣን መያዝ ነው። إنا مكنا له ይላል አላህ። የማይነቃነቅ ስልጣን የሰጠነው ለዙልቀርኔን። وآتيناه من كل شيء سببا፣ ሁሉ ነገር ለሱ resource እንዲሆንለት አደረግን። Resource ነው ሁሉ ነገር ለሱ። ይሄ የሚገርም ስልጣን የሰጠው ዙልቀርነይን ስልጣንን ከመመራት ጋር አብሮ ያስተሳሰረ፣ ከሁዳ ጋር ያስተሳሰረ ሰው ስለነበረ መጨረሻ ላይ ያጁጅና መጁጅ እንዳያስቸግሯቸው ለህዝቡ ግንብ ሰርቶ ሲያበቃ አንድ ነገር ነገራቸው። ሁዳ ያለው መሪ ካልሆነ በስተቀር የማይናገረው ምን አለ? قال هذا رحمة من ربي፣ ይሄ ከጌታዬ ዘንድ የሆነ ራሕመት ነው አላቸው። ከጌታዬ ዘንድ የሆነ ምንድን ነው? ራሕመት ነው። ይኸውላችሁ ባለስልጣን የሚለው በኃይላችን፣ በጉልበታችን፣ በስልጣናችን ነው የኔ የገነባ ነው ነው የሚለው። ዙልቀርኔን ግን amazing የሆነ ነገር ገንብቶ ሲያበቃ ምን አለ? قال هذا رحمة من ربي፣ ከጌታዬ ዘንድ የሆነ ራሕመት ነው ይሄ። فإذا جاء وعد ربي፣ የጌታዬ እኮ ቃል ኪዳን ትንሣኤ በሚመጣ ጊዜ جعله دكا፣ ይሄንን ጠንካራ የገነባውትን ግን እንዳልነበረ ነው የሚያደርገው። وكان وعد ربي حقا፣ የጌታዬ ደግሞ ቃል ኪዳን ፍጹም እውነተኛ ነው አለ ይላል። የትኛው መሪ ነው ይህን የሚናገረው? ሁዳ ያለው መሪ ካልሆነ በስተቀር። ስለዚህ ሱረቱ ካፍ በዋነኝነት አራቱም ታሪኮች የሚያውጠነጥኑት ምን ዙሪያ ላይ ነው? ሁዳ ላይ ነው። መልካም፣ እኛ ወደ ተነሳንበት ሐሳብ እንምጣው። እኛ የተነሳንበት ሐሳብ وقل عسى أن يهديني ربي لأقرب من هذا رشدا የሚለውን ነው። ይህንን አያ ኢንሻአላህ እናብራራለን። እስካሁን ካላዳመጣችሁኝ አፉ ብያችኋለሁ። አሁን ግን አዳምጡኝ። ትምህርቱ የሚጀምረው አሁን ከልባችሁ አድምጡኝ። አሁን ሱረቱ ካፍ ምዕራፍ 18 ከቁጥር 23 እስከ 4። ቤት ስትሄዱ መልሳችሁ ይህንን አያቶች ተመልከቷቸው። መልእክተኛው ዓለይሂ ሰላቱ ወሰላም ሱረቱል ካፍ የወረደላቸው ሰበበ ኑዙል ሁላችሁም ታውቃላችሁ። አጠር አድርጌ ነው የምነግራችሁ። አይሁዶች ሶስት ጥያቄ ጠይቋቸው ነበር የአላህ መልእክተኛን ዓለይሂ ሰላቱ ወሰላም። እነዚህ ሶስት ጥያቄዎችን ነቢዩ ዓለይሂ ሰላቱ ወሰላም ነገ መልሳለሁ አሉ። መልሱን ነገ እሰጣለሁ አሉ። ኢንሻአላህ ግን አላሉ። ምን አላሉ? ኢንሻአላህ አላሉ። ኢንሻአላህ ባለማለታቸው ምክንያት ወሂ ለ15 ቀን ያህል ወይም ከዛ በላይ ተቋረጠባቸው። መልስ የሚባል ነገር አልመጣም። መልእክተኛው ዓለይሂ ሰላቱ ወሰላም በጣም ነው የተጨነቁት። ሱረቱል ካፍ ወርዶ ለተጠየቀው ጥያቄ መልስ ማብራሪያ ሰጠ። ሱረቱል ካፍ መልስ ሆኖ ነው የመጣው። በመልሱ ውስጥ ግን ነቢዩ ዓለይሂ ሰላቱ ወሰላም ሊያስተምር የፈለገው አንድ ነገር አለ አላህ። እርሱ ምንድነው? ولا تقولن لشيء إني فاعل ذلك غدا። እርግጠኛ ሆነ ነገ እኔ አንድን ነገር አደርጋለሁ ብለህ በ full confidence ቃል አትግባ። إلا أن يشاء الله፣ አላህ የወደደ፣ እሱ የፈቀደ፣ እድሜን ያቆየ፣ እስትንፋስን ከሰጠ፣ ኢንሻአላህ ማለት ይሄ ነው። እድሜን ካረዘመው፣ እስትንፋሴን ካቆየው፣ በህይወት ካቆየኝ፣ ጤና ከሰጠኝ ኢንሻአላህ ነገ እመጣለሁ። የሚያሳዝነው ያው እኛ ኢንሻአላህ እመጣለሁ ካለ ጓደኛ አይመጣም ማለት ነው።
ኢንሻአላህ እመጣለሁ ካለ አይመጣም። ኢንሻአላህ ሳይል እመጣለሁ ካለ ግን በቃ ይመጣል ማለት ነው። የምሩን ነው። አሁን እኛ የተጠቀምንበት ምንድን ነው? ኢንሻአላህ ኢንሻአላህ በጣም ማህበረሰባችን ውስጥ ቆም ብላችሁ አስቡት። ኢንሻአላህ የምንጠቀምበት ቦታ ላይ የማያደርገውን ነገር ኢንሻአላህ ብሎ ነው የሚጀምረው። ምክንያቱም ያው በአላህ ላይ ያሳበብ እኮ ነው። አዎ እሱ አልፈቀደም ሊል ነው። ተግባብተን ንያው ግን deep inside መጀመሪያም ላለማድረግ ነው። ለማንኛውም ውብ የሆነ ባህል አለን እኛ፣ ማሻአላህ ኢንሻአላህ የሚል አይደል? ማሻአላህና ኢንሻአላህ ውብ የሆነ culture ኣችን ነው፣ ባህላችን ነው፣ እስላማዊ ባህላችን ነው፣ ቁርአናዊ አስተምህሮት ነው። ሱረቱ ካፍ ላይ ነው ሁለቱንም አያዎች የምናገኛቸው፣ ሁለቱንም ቃሎች ማለትም ማሻአላህንም ኢንሻአላህንም። ለማንኛውም ያ ረሱሉላህ ሰለዋቱ ረቢ ወሰላሙ ዐለይህ ከዚህ በኋላ ነገን አደርጋለሁ ብሎ ቃል መግባት የለም። ምንድነው የምትለው? ከዚህ በኋላ ኢንሻአላህ ነው ብሎ ትምህርት ሰጣቸው። ለኡመቱም እንደዚሁ ማለት ነው። ወዝኩር ረበከ ኢዛ ነሲት። አሁን እኔ የምፈልገው ይህንን አያ ነው። ወዝኩር ረበከ ኢዛ ነሲት፣ ጌታህን በረሳኸው ጊዜ አስታውስ ይላል። ወዝኩር ረበከ ኢዛ ነሲት። ምክንያቱም ልትረሳ ትችላለህ። ኢንሻአላህ ማለት ልትረሳ ትችላለህ። የጌታህን ስም ማስታወስን ልትረሳ ትችላለህ። ባስታወስክ ጊዜ ግን እንደረሳ እንዳወቅክ ግን ኢንሻአላህ በል። ወዝኩር ረበከ ኢዛ ነሲት ወቁል ዓሳ፣ powerful ዱዓ፣ በጣም ኃይለ ብርቱ የሆነ ዱዓ ሲያስተምራቸው ተመልከት። ለነቢዩ ዓለይሂ ሰላቱ ወሰላም ኃይለ ብርቱ የሆነ ዱዓ። ወቁል ዓሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ፣ ጌታዬ አሁን ካለሁበት ሁዳ ወደ ተሻለ ሁዳ ሊመራኝ ይችላል ብለህ ምን አድርግ? ዱዓ አድርግ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሁላችንንም ይመለከታል ይሄ ዱዓ። ምን ማለት ነው ይሄ ዱዓ? ወቁል ዓሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ ማለት፣ ልብ በሉ ወንድሞች፣ ሁላችንም ጉዞ ላይ ነው ያለነው። ሁላችንም ምን ላይ ነው ያለነው? ኧረ ከኔ ጋር አሁኑ ግድ የላችሁ፣ ላላ ብላችሁ ከኔ ጋር አሁኑ። ሁላችንም ምን ላይ ነው ያለነው? ጉዞ ላይ ነው ያለነው። ይሄ ጉዞ የእስልምና ጉዞ ነው። ይሄ ጉዞ የሰላት ጉዞ ነው። የኢማን ጉዞ ነው። እናንተ እዚህ ሁላችሁም የተሰበሰባችሁት ቢያንስ መስጂድ ሄጄ የሆነ ነገር ሰምቼ ኢማን ይጨምራል ብላችሁ ነው አይደል? እንጂ መስጂድ ብር ይሰጣል ያላችሁ የለም ያለ የለም። ሁላችንም ጉዞ ላይ ነን ማለት በእስልምና ህይወታችን ውስጥ መንገድ ላይ ነው ያለነው። በዚህ መንገድ ጉዞ ውስጥ አንዳንድ ጊዜ ኢማን እያደገ ይመጣል። አንዳንድ ጊዜ ኢማን ምን ይሆን ይመጣል? እያነሰ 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 ይመጣል። ሁላችንም አሁን እዚህ መስጂድ ውስጥ ያለነው ሁላችንም ሁዳ ላይ ነው ያለነው። ሁላችንም ቅኑ ጎዳና ላይ ነው ያለነው። ሁዳ ማለት ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ጎዳና ሁዳ ነው። ነገር ግን አሁን ካለንበት ኢማን፣ አሁን ካለንበት የእስልምና እውቀት፣ አሁን ካለንበት የእስልምና መረዳት፣ አሁን ካለንበት የሰላት ጥንካሬ፣ አሁን ካለንበት የሰደቃ ጥንካሬ፣ አሁን ካለንበት የዱዓ ጥንካሬ የተሻለ ጥንካሬ አለ። ምሳሌ ከኛ የሚበልጡ አንዳንድ ጓደኞች የምታገኛቸው ከአንተ የሚበልጡ በሰላት ጠንካራ ሰዎች የሉ? በጣም ጠንካራ ሰዎች የሉ? ከአንተ የሚበልጡ። ያ ማለት አንተም ሁዳ ላይ ነህ፣ እሱም ሁዳ ላይ ነው። ግን መንገዳችሁ አንደኛው ከፍ ያለ ነው፣ ሌላኛው ዝቅ ያለ ነው። ይሄ ዱዓ የሚያስተምረን ምንድን ነው? ወቁል ዓሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ ማለት ሁላችንም ባለንበት የኢማን ጉዞ ላይ perfection ላይ የሚደርስ የደረሰም የለም። ምን ማለት ነው? ፍጹማዊነት ሁዳ ላይ የደረሰ አሁን ከኛ መካከል አልሐምዱሊላህ ረብል ዓለሚን በስተመጨረሻ እኮ ሁዳን ጨረስኩትኝ፣ በቃ አጠናቅቄያለሁ፣ ከዛሬ ወዲያ ሰላት አያስፈልገኝም፣ ሁዳን ጨረስኩት በቃ የሚል አለ የለም። ለምን? ሁል ጊዜ ምን ላይ ስለሆነ ነው? ጉዞ ላይ ነው። ወዕቡድ ረበከ ሐታ የእትየከል የቂን፣ እውነተኛው ሞት ወደ አንተ እስኪመጣ ድረስ ጌታህን በብቸኝነት ተገዛ ይላል ሱረቱል ሂጅር ምዕራፍ 15 ቁጥር 99 ላይ። ስለዚህ ጉዞ ላይ ስላለን በጉዞ ሂደት ውስጥ ደግሞ perfection አይደለም ያለው፣ ፍጹማዊነት ሳይሆን ያለው progression ነው ያለው። Progression ማለት እድገት ነው ያለው። እያደግን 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 ነው የምንመጣው። ስለዚህም አንዳንድ ጊዜ የምናገኛቸው ኡስታዞች፣ መሻይኾች፣ ጓደኛ፣ የምናነበው መጽሐፍ፣ የምናየው እስላማዊ ቴሌቪዥን፣ የምናዳምጠው እስላማዊ ትምህርት፣ የምንሰበሰብበት circle ወይም ጀማዓ፣ ያለንበት ቦታ የእኛን ኢማን የእኛን ሁዳ ወይ ከፍ የሚያደርግ ነው ወይ ዝቅ የሚያደርግ ነው። ከዚያ አይዘልም።